ለአንድ አፍታ እንኳን በዚህ ሁኔታ ይለየኛል ብላችሁ አስባችሁ የማታውቁትንና እንደ ነፍሳችሁ የምታዩትን የቤተሰባችሁን አካል በድንገት በአንድ አፍታ ካጠገባችሁ እንደ ጉም በኖ ሲጠፋ ምን ይሰማችሁ ይሆን? ውድ ተመልካቾች፣ የዛሬው ታሪካችንም ለማመን የሚከብደን ታሪክ ነው። በ August 3 2021 ዓመተ ምህረት ፊፊያናና ልጇ ባሏን ዳንኤልን ተሰናብታ ከቤት እንደወጡ ሳይመለሱ ይቀራሉ። ዳንኤልም በጣም ሐሳብ ያዘው። ምክንያቱም የወጡት ቅርብ ቦታና ዕቃ ገዝተው ለመምጣት ነበር። ለፖሊስም ደወለ። የሰማው ነገር ግን ለማንም አያድርስ አይፍረድ የሚባል አስደንጋጭ ጉድ ነው። እስቲ ምን ይሆን ይሄ ጉድ? እስከ መጨረሻው አብራችሁኝ ከቆያችሁ ታሪኩን የምታደምጡት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ እንደዚሁም ሁላችሁም ይህን ቪዲዮ የምታዩ like ማድረግ አትርሱ በማለት በትህትና ጠይቃለሁ። አሁን ወደ ፊፊያናና ጁዌል ታሪክ እናምራ። አብራችሁኝ ቆዩ። ኑሯቸው በጣሊያን ሀገር የሆነው ጥንዶች ዳንኤልና ፊፊያና ስራቸው ዲጄ ሲሆን እንዲሁም ኑሯቸውን ለማሻሻል ዳንኤል የሹፍርና ስራም በትርፍ ጊዜው ይሰራል። እነዚህ ጥንዶች እጅግ በፍቅር የተሞላ ህይወት ያላቸው፣ ሰው ሁሉ የሚቀናበት ፍቅር ነበራቸው። ያ ጥቁር ቀን ሳይመጣ በፊት። ያ ጥቁር ቀን እንዴት ሊመጣ ቻለ? እስከ መጨረሻው አብራችሁኝ ከቆያችሁ ታሪኩን የምታውቁት ይሆናል። እንቀጥል። በ August 3 2021 ዓመተ ምህረት ፊፊያና ጫማ ገዝታ ለመምጣት እንደምትፈልግና ወደ ጫማ መደብር እንደምትሄድ ለባሏ በመናገር የ4 ዓመት ወንድ ልጃቸው ጁዌልን ይዛ ቦርሳዋን ይዛ መኪናዋን አንቀሳቅሳ ከቤት ትወጣለች። ነገር ግን ጊዜው እየቆየ ሄደ። ፊፊያናም አልተመለሰችም። የሄደችበትን ቦታ ብዙ ሩቅ አይደለም። ስለዚህ ጊዜው እየቆየ እየመሸ በሄደ ቁጥር ዳንኤል ሐሳብ ይገባዋል። በጣም ስላሰበ ወደ ሚስቱ ለመደወል ስልክ ሲደውልላት ሞባይሏን እቤት ውስጥ ረስታ ነው የሄደችው። ቤት ውስጥ ሲጮህ ያገኘዋል። ትንሽ ልጠብቃቸው ብሎ ተስፋ ባለመቁረጥ ይጠብቃል። ነገር ግን ጨለማ መጣ። ባለቤቱ ፊፊያናና ልጁ ጁዌል ግን ብቅም አላሉ። እጅግ ሐሳብ ገባው። ከዛም ወደ ፖሊስ ይደውላል። ፖሊስ ጋር በደወለ ሰዓት ያው እንደምታውቁት 24 ሰዓት እስኪሞላ ጠብቀህ ነው ማመልከት ያለብህ ይባላል። ዳንኤልም በጥልቁ ጨለማ ኬትም ሊያገኛቸው ባለመቻሉ ቁጭ ብሎ ይጠብቃል። ሰዓቱም ደረሰ። ወደ ፖሊስም ድጋሚ አመለከተ። ፖሊስም በቦታው ሄደ። ፊፊያና እሄዳለሁ ያለችበት የጫማ መደብር የሚገኝ ቀለበት መንገድ አለ። በቀለበት መንገዱ ዙሪያ ፍለጋውን ጀመረ። አንዳንድ ነዋሪዎችንም ማነጋገር ጀመረ። ነገር ግን ደብዛቸውም ሆነ ስለነሱ ያየም የሰማም አልነበረም። ከዛም ፖሊስ ወደ ጫማ መደብር በመሄድ ጥያቄ አቀረበ። ጫማ መደብር ውስጥ ያሉ ሰራተኞችም ሆነ ስራ አስኪያጁ እንደዚህ አይነት ሰው መጥቶ እንዳልነበር ተናገሩ። ወዴት ሊሰወሩ ቻሉ? ማንም ያወቀ ሰውም ሆነ ያያቸው አልነበረም። ፖሊስም ፍለጋውን አጠናከረ። እዛው አካባቢ ቀለበት መንገድ፣ ከቀለበት መንገዱም አካባቢ ጥልቅ ጫካ አለ። በዱር አራዊት የተሞላ ጥልቅ ጫካ። ከዛም የቀለበት መንገዱን ዙሪያ እየዞረ መፈተሽ ጀመረ። በዚህ ሰዓት የፊፊያና መኪና ተገኘ። የፊፊያና መኪና ቀላል የሆነ ግጭት ደርሶበት ነበር። ነገር ግን ይሄን ያህል ለክፉ የሚሰጥ አልነበረም። መኪናዋ ደህና አቋም ላይ ናት ያለችው፣ ሰው ላይም ጉዳት የሚያደርስ አደጋ አልነበረም። ትልቁ ጥያቄ እናት ፊፊያናና ልጇ ጆኤል የት ናቸው የሚለው ነበረ። ከዛም ፖሊስ በከተማዋ ያሉ ሆስፒታሎች እንዲሁም የተለያዩ ቦታዎችን በማመልከት ፍለጋው ተካሂዶ ነበር። ነገር ግን ፍንጫቸውም ደብዛቸውም አልተገኘም። እንዲሁም ስለ ሕፃን ጆኤልና እናት ፊፊያና በተለያዩ ጋዜጣዎች እንደዚሁም mass ሚዲያዎች ተሰራጨ። ነገር ግን ለፖሊስ ከባዱ ፈተና የነበረው እዛ ጥቅጥቅ ያለ ጥልቅ ጫካ ውስጥ ገብቶ ፍለጋ ማካሄድ ነበር። እንዳልኳችሁ በዱር አራዊትም የተሞላ እጅግ አደገኛ ጫካ ነበር።
ሆኖም የፖሊስ ስራ ነውና ውሾችን ጨምሮ በአየርም በምድርም ኃይለኛ የዘመቻ ቡድን መቋቋም ጀመረ። የተለያዩ mass ሚዲያዎች ላይ እንደዚሁም ጋዜጦች ላይ በተሰራጨው መረጃና አፋልጉኝ መሰረት አንድ ግለሰብ እናትና ልጁን እንዳገኘ ለመናገር ወደ ፖሊስ ደወለ። ይህ ግለሰብ ምን ይሆን ያለው? አብረን እንከታተል። ይህ ግለሰብ የተናገረው ነገር እሱና ቤተሰቡ በዕለቱ በዛ መንገድ ሲያልፉ ፊፊያናና ልጇን አይተዋቸው እንደነበር ነው። የዕቃ መያዣ መኪና ቀለል ያለ አደጋ አድርሶባቸው እንደነበር፣ ነገር ግን እናትና ልጁ በጥሩ ጤንነት ላይ እንደነበሩ እንዲሁም መኪናውም እንደሚታየው መኪናው ራሱ ጉዳት እንዳልደረሰበት ነበር ይህ ግለሰብ የተናገረው። እናም ወርዶ የሚረዳቸው ነገር ካለ መጠየቁንና ፊፊያና ምንም አይነት እርዳታ እንደማትፈልግ መናገሯን፣ መኪናዋም ብልሽት እንዳላጋጠመው፣ እሷና ልጇም በጥሩ ሁኔታ ላይ መሆናቸውን ካረጋገጡ በኋላ ጉዞ እንደጀመሩ ይናገራል። ነገር ግን በተወሰነ ደረጃ እልፍ እንዳሉ ፊፊያና ልጇን አቅፋ ወደ ጫካ ውስጥ ገባች ሲል ይህ ግለሰብ ምስክርነቱን ሰጠ። ለምንድን ነው ፊፊያና ጆኤልን አቅፋ ወደ ጫካ ውስጥ የገባችው? መጨረሻውን አብረን እንከታተል። በዚህ ጊዜ ዳንኤል ልጁና ሚስቱ ላይ ምንም ጉዳት እንዳልደረሰ በሰማ ሰዓት ትንሽ ተረጋጋ። ነገር ግን የመረጋጋቱ ስሜት ብዙም ሳይቆይ ተረበሸ። ምክንያቱም ጫካው ጥቅጥቅ ያለና ጥልቀት ያለው በዱር አራዊት የተሞላ ስለነበር እንዴት ወደዛ ሊገቡ ቻሉ? እዚህም ከገቡ አይተርፉም በማለት የባሰ መረበሽ ውስጥ ገባ። እዚህ ጋር ዋናው ጥያቄ ፊፊያና ልጇን ይዛ ወደዚህ አደገኛ ጫካ ምን አስገባት? ለባሏ ጫማ መደብር ሊሄድ ነው፣ ጫማ መግዛት እፈልጋለሁ ብላ ነው ልጇን ይዛ የወጣችው። ነገር ግን ከዛ በኋላ ምን ሐሳቧን አስቀየራት? ወደዚህ አስፈሪና አደገኛ ጫካ ልጇን ይዛ እንዴት ገባች የሚለው ነው። ከዛም ፖሊስ የፊፊያና መኪና ከላይ እስከታች ግልብጥብጥ አድርጎ ኃይለኛ ብርበራ ወይም ፍተሻ አካሄደ። ከዚህ ፍተሻ በኋላም ፖሊስ ያገኘው ነገር በመኪና ውስጥ የአይምሮ ሐኪም ቀጠሮ ወረቀት የፊፊያና የሆነ ማለት ነው ይገኛል። ይህንንም ለዳንኤል ባሏ ያሳዩታል። በዚህ ጊዜ ዳንኤል ትንሽ ፊቱ ላይ የመረበሽ ስሜት ያነባሉ። ዳንኤልም እንደተናገረው ባለቤቱ ፊፊያና በአንድ ወቅት ቀላል የሆነ የአይምሮ ጭንቀት ችግር አጋጥሟት እንደነበር ነው። ነገር ግን ይህ ችግር በጣም የከፋና ጥልቅ አለመሆኑን ከዛም መድኃኒቶች ወስዳ እንደዳነችና በጣም ቀለል ያለ የአይምሮ ጭንቀት ችግር እንደሆነ ተናገረ። ዳንኤል አክሎም ፊፊያና ልጃቸውን ይዛ በወጣችበት በዚያን ዕለት የነበራት ስሜት የተለየ ነበር። የተለየ ስላችሁ ፍጹም ደስተኛና በሚገርም ሁኔታ fresh የሆነ mind፣ ብሩህ አይምሮ ይዛ እየሳቀች ነበር ከቤት የወጣችሁ ሲልም አከለበት። ይህንን ጉዳይ የሰሙ አንዳንድ የማህበረሰብ ክፍሎች በዕለቱ የፊፊያናን የፌስቡክ account ለማየት ሞክረው ነበር። የፌስቡክ account ቷን ያዩት ሰዎች እንደተናገሩትም በመጨረሻ ላይ post ያደረገቻቸው ቪዲዮችና ፎቶዎች የጭንቀት መንፈስ፣ ያለመረጋጋት፣ ምቾት አልባ የሆነ ስሜት ይታይባታል ሲሉም ተደምጠው ነበር። እዚህ ጋር በጣም አስገራሚውና አስደንጋጩ ጉዳይ ምንድን ነው? ከጫካው ዙሪያ ወይም ጫካው ውስጥ አንድ ፒራሚድ አለ። ይህ ፒራሚድ የምን ፒራሚድ ነው? ይህ ፒራሚድ የተለየ አምልኮ የሚመለክበት ስፍራ ነው። የማንንም ሃይማኖት የማይወክልና ለየት ያለ አምልኮ የሚመለክበት ስፍራ ነው። በዚህ ጊዜ የዳንኤል እህት ነገር ውስጥ ገብታ ነበር። ፖሊስም የዳንኤል እህትን አግኝቶ አነጋግሯት ነበር። የዳንኤል እህትም ፊፊያና ከ2 ቀን በፊት አነጋግራኝ ነበር፣ ወደዚህ ፒራሚድም ይዣት እንዲሄድ ጠይቃኝ ነበር ስትል መልስ ሰጥታለች። የዳንኤል እህትን ፖሊስ እንዴት ሊጠይቅ ቻለ? የዳንኤል እህትን ሊጠይቅ የቻለበት ምክንያት የፊፊያና መኪና ፖሊስ በፈተሸበት ጊዜ የአይምሮ ሐኪም የቀጠሮ ወረቀት ብቻ አልነበረም የተገኘው።
የተገኘው ለየት ያለ የሃይማኖት መጽሐፎች ነበር። በርከት ያሉ ናቸው እና ይህ ግራ የሚያጋባ የሃይማኖት መጽሐፍ የፊፊያና ነው፣ እሷን የሚመለከት ነውና ብዙ አይነት የአምልኮ ወይም ሃይማኖት ነክ የሆኑ ጽሁፎችን ስላገኘ ነው ፖሊስ በዛ ተነሳስቶ የዳንኤል እህትንም ለጥያቄ ያቀረበው። እሷም ከ2 ቀን በፊት ወደ ፒራሚዱ ይዘሽኝ ሂጂ በማለት አናግራኝ ነበር አለች። ግራ ያጋባል። ምንድን ነው ይሄ ፒራሚድ? ፖሊስ ጥርጣሬው እውነት ሊሆን ይችላል ብሎ ሊተማመንበት የቻለው ጉዳይ ምንድን ነው? ፒራሚዱ አለ፣ የፊፊያና መኪና የቆመበት ቦታ ፊት ለፊት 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 ነውና ፊፊያና ጫካውን አቋርጣ ወደዛ ፒራሚድ ልትሄድ ነበር የሚል ድምዳሜ ላይ ፖሊስም እንዲደርስ ሊያስገድደው ችሏል። ከዚህ ሁሉ መረጃ በኋላ በብዙ percent ፖሊስ የጠረጠረው ጉዳይ ፊፊያና ልጇን ይዛ ጫካውን አቋርጣ ወደዚህ ፒራሚድ ልትሄድ ይሆናል የሚል ግምት ነበረ። እንደነገርኳችሁ ኃይለኛ የዘመቻ ቡድን ነው የተቋቋመው። በዚህ የዘመቻ ቡድን አማካኝነት ፍለጋው ቀጥሏል። ፖሊስ ፍለጋውን ከጀመረ 5 ቀን ሆኖታል። ከ5 ቀን በኋላ የተገኘው ነገር ግን እጅግ እጅግ ሰቅጣጭና አሳዛኝ ነበር። 5 ቀን ከቆየው እጅግ አስቸጋሪና ውስብስብ ፍለጋ በኋላ የተገኘው ነገር የእናት ፊፊያና አስክሬን ነበር። የእናት ፊፊያና አስክሬን በዱር አውሬዎች እንዳልነበር ተደርጎ ተበልቶ ተበጣጥሶ ተገኘ። ይህ አስክሬን በተገኘ ጊዜ ፊቷን አይተው አልነበረም ያወቋት። የጋብቻ ቀለበቷ ጣቷ ላይ በመገኘቱ ነበር ፊፊያና እንደሆነች ያወቁት። እጅግ ሰቅጣጭና አሳዛኝ ነው። ሰው ጉዳት አድርሶባት ለዱር አውሬ ሰጥቷት ነው ወይስ ከከፍታ ላይ ራሷን ጥላ ነው የሚለው ነገር ምንም ሊታወቅ አልቻለም። ምክንያቱም የዱር አራዊቱ በኃይለኛው ዘነጣጥለዋት ነበረ። የእናት ፊፊያና አስክሬን በዚህ በአሳዛኝ ሁኔታ ከተገኘ በኋላ ትልቁ ጥያቄ ሕፃን ጆኤል የት ነበር የሚለው ነው። እውነት እናቱን ገለው ሰርቀውት ይሆን? ከዚህ በኋላ ነበር አሳዛኙ ክስተት የተገኘው። ፊፊያና የተገኘችው በጣም ጥልቅና ረባዳ በሆነው የጫካው ክፍል ውስጥ ነበረ። ከዛም ፖሊስ ፍለጋውን አጠናክሮ ቀጠለ። እሷ በተገኘችበት ሳይሆን በጣም ሩቅ በሆነው የጫካው ክፍል አሳዛኝ ነገር ተገኘ። አሁንም እንዳልነበር የሆነና ክፉኛ የተቆራረጠ አስክሬን ነበር። ይህን አስክሬን ስለ ጉዳዩ የሰሙ ሰዎች እንዲሁም ቤተሰቦቻቸው የሕፃን ጁዌል እንዳይሆን ተመኝተው ነበር። ነገር ግን አልሆነም። ምኞታቸውም አልተሳካም። በአደገኛ ሁኔታ ተቆራርጦ ብጥስጥስ ብሎ የተገኘው አስክሬን የሕፃን ጁዌል አስክሬን ነበር። እጅግ ያሳዝናል። ድፍን የጣሊያን ሕዝብ እንደዚሁም ስለ ነገሩ የሰሙ የዓለም ሕዝቦች በጣም ተደናግጠውና አዝነው ነበር። ነገር ግን ትልቁ እንቆቅልሽ እናትና ልጅን ምን አጋጠማቸው የሚለው ነበረ። ዳንኤል ትልቅ ሐዘን ላይ ነው። ከሐዘኑ ማገገም አልቻለም። በ August 24 ፖሊስ አንድ ቪዲዮ አየ። ይህም ቪዲዮ ፖሊስ የፍለጋ ዘመቻውን እያካሄደ በነበረበት ወቅት የተቀረጸ ነው። የተቀረጸውም በአየር ፍለጋ እያካሄደ በነበረው የአየር ኃይል አውሮፕላን አማካኝነት ነው። የሚገርመው ነገር ፖሊስ ፍለጋውን እያካሄደ በነበረበት ወቅት ፊፊያና ልጇን ጆኤልን አቅፋ ጫካውን እያቋረጠች ነበር። ይህ ቪዲዮ ሲታይ በሐዘን ተቆራምዶ እጅግ ተሰብሮ የነበረው ዳንኤል በድንገት በጩኸት አንባረቀ። እንዴት ይህን ቪዲዮ ሳታዩ ቀራችሁ? ልጄንና ሚስቴን ልናድናቸው እንችል ነበር። በፍለጋው ወቅት ነው የተቀረጸው። እንዴት ዝም ትላላችሁ? እያለ አንባረቀ። ነገር ግን በወቅቱ አውሮፕላኑን ሲያበር የነበረው የአየር ኃይሉ ፓይለት በጣም ይቅርታ ጠየቀ። ካሜራው ላይም ትኩረት አርጎ እንዳልነበር ተናገረ። ትልቅ ጥያቄን የፈጠረ ነገር ነው። በዚህ ሁሉ የመንግስት ወጪ የተካሄደው ዘመቻ ካሜራውን ካልተከታተለ ዝም ብሎ አውሮፕላን ማብረሩ ብቻ ምንድነው ጥቅሙ? ትልቅ ስህተትና ሰሚውን ሁሉ ግራ ያጋባ ነገር ነበር።
እንዴት ፓይለቱ ካሜራው ላይ ትኩረት ሳያደርግ ቀረ? እናም በዛ ሰዓት አይቷቸው ቢሆን ኖሮ ፖሊስም በአካባቢው ስለነበር እናትና ልጁ የመትረፍ እድላቸው ሰፊ ነበር። እጅግ አሳዛኝና ልብ የሚነካ ታሪክ ነው። እንደተለመደው በዚህ ታሪክ ላይ የተለያየ መላምቶች ተሰጥተዋል። እሱም ቅድም እንዳልኳችሁ ምናልባት ፊፊያና በሰው እጅ ተገድላ ይሆን የሚለው ነው። ሰዎች ገድለዋት ወንጀላቸው እንዳይታወቅ ለዱር አውሬ አሳልፈው ሰጥተዋት ይሆን የሚል ነው። ነገር ግን እንደነገርኳችሁ በተደረገው ጥልቅ የአስክሬን ምርመራ ምንም አይነት የመፈነካከት፣ የመደብደብ ወይም ሌላ ጥቃት አካሏ ላይ አልተገኘም ነበረ። በተገኘው ቁርጥራጭ አስክሬን ላይ ሌላ ጥቃት ደርሶ የታየ ነገር አልነበረም። አንደኛው መላምት ይህ ነው። ሌላኛው ደግሞ ፊፊያና ልጇን ይዛ ጫካ ውስጥ walk በማድረግ ላይ ሳለች የዱር አራዊቶች ድንገት መጥተው ዘነጣጥለዋቸው ከበሏቸው በኋላ የልጇን አስክሬን እዛ የእናትን አስክሬን እዚህ አርገው ይሆን የሚል ነው። ይህም እንደ አንድ መላምት የተሰጠ ሀሳብ ነበር። ይህኛው ሀሳብ በፖሊሶች የተሰነዘረ ነው። ትንሽ ሰቅጣጭ እና ለመናገርም የሚከብድ ነው። ምንድን ነው ፖሊሶች የጠረጠሩት? ምናልባትም እናት ፊፊያና ልጇ ጆኤልን አንቃ ገድላው ይሆን የሚል ነበር። አንቃ ከገደለችው በኋላ ራሷን ከከፍታ ቦታ ላይ ወደ ታች ወርውራ ይሆን? ምክንያቱም ቅድም እንደነገርኳችሁ የፊፊያና አስክሬን የተገኘው በጣም ረባዳና ዝቅ ያለ የጫካው ክፍል ላይ ነበረ። ይህንን ከምን ጋር ነው ያያያዙት ፖሊሶቹ? የአይምሮ ሕክምና ትከታተል ስለነበር ይህ የአይምሮዋ ጉዳይ ፖሊስ ጋር ትልቁን ድርሻ የያዘው ጉዳይ ሲሆን፣ እንዲሁም ይህ የተለየ አምልኮ ይካሄድበታል፣ ፊፊያናም የራሷ የሆነውን ሃይማኖት ታራምድበታለች የተባለው ፒራሚድም ጥያቄ ምልክት ውስጥ ገብተዋል። ነገር ግን ፖሊስ ዘንድ ትልቁን ድርሻ የያዘው ጉዳይ የአይምሮዋ ጉዳይ ነበር። ይህም በሰማ ጊዜ ዳንኤል በከፍተኛ ሁኔታ መጮህ ጀመረ። በፍጹም በፍጹም ባለቤቴ ፊፊያና እንደዚህ አታረግም። እንኳን ልጃችን ጆኤልን አንቃ ልትገድል ይቅርና አጥፍቷል ብላ እንኳን እጇን አንስታ ቀጥተው አታቅም፣ መታው እንኳን አታቅም። በጣም ነው የምትወደው። በዛ ላይ ደግሞ የአይምሮ ችግር ስላችሁ ከባድ አድርጋችሁ አስባችሁ እንደዚህ አይነት ዘግናኝ ነገር እንዴት ትናገራላችሁ? ይህ ቀላል የአይምሮ ጭንቀት ነበር። ኪኒን ተሰጥቷት በመድኃኒት ድናለች። ለዚህ ደረጃ የሚያበቃም አልነበረም። በዛን ቀንም በጣም ደስተኛ ነበረች። እንዴት እንዲህ ትላላችሁ? በማለት ከፍተኛ ሐዘን ውስጥና መሰበር ውስጥ ያለው ዳንኤል አንባረቀ። ዳንኤል ደጋግሞ በዛን ቀን ደስተኛ ነበረች፣ ሚስቴ በዛን ቀን ደስተኛ ነበረች፣ እንደዚህም አታረግም በማለት ተናገረ። በመጨረሻ ድምዳሜው የነበረው እንደነገርኳችሁ የዳንኤልም እህት እንደመሰከረችው ፊፊያና ከአይምሮ case ኡን በተጨማሪ ፊፊያና በዛ ፒራሚድ ውስጥ በምታመልከው አምልኮ ምክንያት ለመጥፎ ነገር ተዳርጋለች የሚል ድምዳሜ ነበረ። የቀብራቸውም ዕለት ዳንኤል ወደ አስክሬኑ ጠጋ ብሎ አስክሬኑ ላይ ተደፍቶ እጅግ ልብ በሚሰብር ሁናቴ ሚስቴ ይሄን አታረግም፣ በፍጹም ይሄን አታረግም፣ ፊፊያና ይሄን አታረግም፣ ጆኤልንም ለዚህ አትዳርገውም የሚል ነገር ሲናገር ብዙዎችን አስለቅሶ እንዲሁም አሳዝኖ ነበር። ውድ ተመልካቾች፣ እጅግ ልብ የሚነካና የሚሰብር ታሪክ ነው። እነዚህ መላምቶች በፖሊስ እንደዚሁም በአንዳንድ ማህበረሰቦች ዘንድ ተሰጥተዋል። እናንተስ ምን አስተያየት አላችሁ? እንደተለመደው በ comment መስጫ ሳጥኑ ላይ እንድታስቀምጡልኝ ስል በአክብሮት እጠይቃለሁ። የዛሬው ታሪኬን በዚህ አብቅቻለሁ። በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።